ያደርጋል ሊቀጣ፣ ክፉዎች ሲደላቸው ጻድቃን ሲቸገሩ ተገለባበጠ። እንዴት ነው ነገሩ? በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። ሐሰት ሲደራርብ በሹመት ላይ ሹመት፣ እውነት ተናጋሪ ጠላት ሲበዛበት፣ ድሆች ሲነቀሉ ከቤት ከርስታቸው፣ ጻድቅ ፈራጅ አምላክ ተሟገትላቸው። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። አውሬው ሲያቆጠቁጥ ስሩን ሲዘረጋ፣ ሐሰተኛው መሲህ አጃቢ ሲያንጋጋ፣ ጊዜውን ካልመረመርን ዘመኑን ካልዋጀን የተወሰድን እንደው ሰዎች ምን ሊበጀን? በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። መዝናናት አበዛን፣ መዋጋት ትተናል፣ ያለነው ጦር ሜዳ መሆኑን ረስተናል። እስቲ እንንበርከክ፣ ወደ እልፍኝ እንግባ፣ ሰይጣን ጸሎት እንጂ አይፈራም ጭብጨባ። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል። በዚህ ዘመን አስተዋይ የሚሆን ዝም ይላል፣ ዝም ይላል። ጌታ ሆይ አብዛልን ማስተዋል።
ሰላም እንደምን አላችሁ ወገኖቼ? ሰላም ናችሁ ወይ? ጌታ ስሙ የተባረከ ይሁን። ዛሬ ደግሞ እንደገና ከእግዚአብሔር ቃል አብረን ለማየት ወደ እግዚአብሔር ማዕድ፣ ወደ ሰማያዊ ምግብ፣ ወደ ሰማያዊ መና፣ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ደግሞ ብዙ ነገር እያስተማረን በመሆኑ፣ ብዙ ነገር እየገለጠልን በመሆኑ እኔ በጣም ደስ ይለኛል። ምንም እንኳን ይህን መጽሐፍ ቅዱስ ጥናት የምትፈልጉት ጥቂቶች ብትሆኑም ጥሩ ነው። እግዚአብሔር ይባርካችሁ። በተለይም በተለያየ የዓለም ክፍል ሆናችሁ ከኔ ጋር ይህን የመጽሐፍ ቅዱስ ጥናት እያያችሁ፣ እየተመለከታችሁ፣ እያጠናችሁ፣ አስተያየታችሁንም ደግሞ እግዚአብሔር ያረገላችሁን፣ እግዚአብሔር ያሳያችሁን፣ እግዚአብሔር ያስረዳችሁን፣ እግዚአብሔር መንፈሳዊ ዓይኖቻችሁን ከፍቶ እኔ እንደተረዳሁት እናንተን ደግሞ ያስረዳችሁ መሆኑን እየገለጻችሁልኝ በመሆኑ ጌታ ይባርካችሁ። ጌታ ስም የተባረከ ይሁን። እንግዲህ ዋናው ነገር የእግዚአብሔርን ቃል እንፈልጋለን ነው። ከእግዚአብሔር እንማራለን ነው። በምድር ላይ ያለው የክርስቲያን ጥሪቱ ቢኖር፣ በምድር ላይ የክርስቲያን ይዞት የሚሄደው ያገኘው መልካም ነገር ቢኖር ቃሉ ነው። ከእግዚአብሔር ቃል ይበላ ይጠጣ ዘንድ፣ በእግዚአብሔር እውቀት፣ በእግዚአብሔር ማስተዋልና ጥበብ ይሞላ ዘንድ ይህ የክርስቲያን ትልቅ ትልቅ ህልሙ መሆን አለበት። የሚያሳዝነው ግን ብዙ ክርስቲያን፣ ህዝበ ክርስቲያን መጽሐፍ ቅዱስን ከመፈለግና ከመመርመር ይልቅ ከሰዎች ተረት ተረት፣ በሰዎች ከንቱ አስተምሮ እና ሃይማኖታዊ የሆነ ስርዓት እንዲሁም ደግሞ ለብዙዎች የሆሊውድን ስለ ክርስትና የተሰራውን ሙቪ ማየትና ያንንን ዋው ማለት ይቀላቸዋል። ያሳዝናል። ምንም አይደለም። እንግዲህ እግዚአብሔር የሚለው ይሆናል። እግዚአብሔር ያለው ይሆናል። እግዚአብሔር ደግሞ ሊያከናውነው ያለው ነገር ሁሉ ይሆናል። ሊመጣ ያለው ይመጣል፣ አይዘገይም። ሊመጣ ያለው ይመጣል። የእግዚአብሔር ፍርድ ሊመጣ ነው፣ ተዘጋጅቷል። ያኔ ይለያል። ያኔ ይለያል። እንለያለን። ብዙ ይለያል። ብዙ የት ላይ እንዳለ ያኔ ያውቃል። ግን ከዛ በፊት ቢያውቅ ኑሮ፣ ከዛ በፊት ብንረዳ ኑሮ ጥሩ ነበር። ምን ይደረጋል እንግዲህ፣ እግዚአብሔር ኃይሉን ይስጠን። ዛሬ የምንቀጥለው ዕንባቆም 2:15 ላይ ባለው ነው የምንመለከት። ዕንባቆም 2:15 ላይ እንግዲህ ካለፈው እንደተመለከታችሁት እየተከታተልን ያለ ነው የዕንባቆም መጽሐፍ ቅዱስ ጥናት ነው። እግዚአብሔር የተመሰገነ ይሁን። ዕንባቆም 2 ላይ አሁን ዛሬ የምንመለከተው ኀፍረተ ስጋውን ለማየት ባልንጀራውን ለሚያጠጣ ክፉንም ለሚጨምርበት ለሚያሰክረውም ወዮለት፣ ወዮለት። ኀፍረተ ስጋውን ለማየት ባልንጀራውን ለሚያጠጣ ክፉንም ለሚጨምርበት ለሚያሰክረው ወዮለት፣ ለሚያሰክረው ወዮለት። ጣሳ ይዞ መለኪያ ይዞ ወደ ጓደኛው የሚመጣ፣ ጠላ የሚያጠጣው፣ አረቂ የሚያጠጣው፣ ጠጅ የሚያጠጣው፣ ሌላም ይኖራል፣ ወይን የሚያጠጣው ብዙ ነገር አለ። ወዮለት ነው የሚለው። ምንድን ነው የሚለው? በዕንባቆም እግዚአብሔር አምላካችን ምንድን ነው? ባልንጀራውን የሚያጠጣ የሚያሰክረው ኀፍረተ ስጋውን ለማየት፣ ኀፍረተ ስጋውን ለማየት፣ ነውሩን ለማየት፣ ራቁትነቱን ለማየት ሲል ባልንጀራውን ለሚያጠጣ ወዮለት። ወዮ ነው። ወዮለት፣ ወዮላት፣ ወዮላቸው። ባልንጀሮቻቸውን የሚያጠጡ የሚያሰክሩ፣ ኀፍረተ ስጋቸውን ለማየት ለሚተጉ ባልንጀሮቻቸውን ኀፍረተ ስጋ ለማየት የሚያጠጡ ወዮላቸው ይላል። ምንድን ነው የሚለው እዚህ ላይ? እግዚአብሔር አምላካችን እዚህ ላይ ምንድን ነው የሚያስተምረው? ለማንኛውም እንጸልይና ወደ ትምህርቱ እንሄዳለን። እግዚአብሔር አምላካችን አባታችን እናመሰግንሃለን። ሰማይ ዙፋንህ፣ ምድር የእግርህ መረገጫ የሆነች፣ የሚታይ የማይታየው የምትገዛ እግዚአብሔር አምላክ ሆይ፣ ከግብፅ ምድር ከባርነት ቤት ያወጣው አምላክ እግዚአብሔር እኔ ነኝ፣ አፍህን ክፈት እኔም እሞላዋለሁ ያልክ፣ በዚህ ዕለት ደግሞ በምድር ዙሪያ በዓለም ዙሪያ ሆኖ ከኔ ጋር ቃልህን ለሚከታተሉ ወንድሞች፣ እህቶች፣ ወገኖች በሙሉ እግዚአብሔር ሆይ አፋችንን ከፍተናልና ሰማያዊ የሆነውን መና የሚያኖረንን ሕይወት የሚሰጠን የሚቀየረንን ቃልህን በውስጣችን ውስጥ በልባችን ውስጥ በአፋችን ውስጥ እንድትሞላ በመንፈሳዊ አፋችን ውስጥ እንድትሞላ እንጸልያለን። ተምረን ወደ አንተ እንድንቀርብ እርዳን። ወደ እውነት መንገድ እንድንነጉድ ከሰፊውና ከክፉ መንገድ ወጥተን በጠባቡና በአስቸጋሪው በአንተ መንገድ እንድንሄድ እርዳን። ክብር በሰማይና ምድር ላንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። በኢየሱስ ስም ሁሉ እናረጋለን። ስሙ የተባረከ ይሁን። እግዚአብሔር ይባረክ። ኀፍረተ ሥጋውን ለማየት ወንድሙን የሚያጠጣ የሚያሰክረውም ወዮለት ይላል የእግዚአብሔር ቃል። ምንድን ነው? እዚህ በፊት ሁለት ቦታ ወስዳችሁና ማስጠንቀቂያ፣ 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 በተለይ ጓደኞቻችን ለምንገድል፣ ጓደኞቻችን ለመግደል ለተነሳን ሰዎች ማስጠንቀቂያ ከእግዚአብሔር ቃል አለ። ማስጠንቀቂያ ከእግዚአብሔር ቃል አለ። በወንድሞቻቸውና በእህቶቻቸው፣ በወንድሞቻቸው በእህቶቻቸው ላይ ጦርነት ለከፈቱ፣ ማታለልን፣ ክፋትና ነውርን ለሚያመጡ እግዚአብሔር ቃል እንደዚህ ያስጠነቅቃል። እግዚአብሔር የተመሰገነ ይሁን። ሕዝቅኤል 21፣ ሕዝቅኤል 21 ቁጥር 10፣ ከ10 ጀምሮ፣ የትንቢተ ሕዝቅኤል ከ9 ጀምሮ አነበዋለሁ። 9፣ ቁጥር 9። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። 8 ጀመርኩት። የሰው ልጅ ሆይ፣ እግዚአብሔር እንዲህ ይላል ብለህ ትንቢት ተናገር። ሰይፍ፣ ሰይፍ የተሳለ የተሰነገለም ነው በል። ሰይፍ፣ ሰይፍ የተሳለ የተሰነገለም ነው በል። ትንቢት ተናገር ለእስራኤል፣ ለእስራኤል አለቆች፣ ለእስራኤል መሪዎች፣ ለእስራኤል አስተዳዳሪዎች፣ ለሃይማኖተኞች እንዲህ ብለህ ተናገር። ሰይፍ፣ ሰይፍ፣ ሰይፍ የተሳለ የተሰነገለ የተሰነገለ ነው በል። ይገል ዘንድ ተስሏል፣ ይገድል ዘንድ ተስሏል፣ ያብረቀርቅ ዘንድ ተሰንግሏል። መሰንገል ማለት ጠቅላላ ሻይን እንዲያረግ እንዲያበራ የሚደረገው ነው። ስለዚህ ያብረቀርቅም ዘንድ ተሰንግሏል፣ ይገልም ዘንድ ተስሏል። ይገል ዘንድ ተስሏል፣ ያብረቀርቅም ዘንድ ተሰንግሏል። እኛስ ደስ ይለናልን? የልጄን በትር እንደ ዛፍ ሁሉ ንቆታል። በእጁ እንዲያዝ ለመሰንገል ተሰጠ። ሰይፍ በገዳይ እጅ እንዲሰጥ ተሳለና ተሰነገለ። የሰው ልጅ ሆይ፣ በሕዝቤ ላይ ነውና፣ በእስራኤል አለቆች ሁሉ ላይ ነውና ጩህ ዋይም በል። እነርሱ ከሕዝቤ ጋር ለሰይፍ ተሰጥተዋል። ስለዚህ ጭንህን ምታ። ጩህ፣ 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 ጩህ። የእግዚአብሔር ቃል በኃይል ነው የሚናገሩ። ጭንህን ምታ በሁለት እጆች፣ እሪ በል፣ እሪ በል። ለምን? ሰይፍ ተሰንግሏልና። ለምን? ሰይፍ ተስሏልና። ሰይፍ ተስሏልና ጩህ፣ ድምፅህን ከፍ አድርገህ ጩህ። ለእስራኤል መሪዎች፣ ለእስራኤል ሕዝቦች፣ ለእስራኤል ሃይማኖተኞች ንገራቸው። ሰይፍ አለባቸው። ሊያርዳቸው ተዘጋጅቷል። ሊገላቸው፣ ሊያጠፋቸው ተዘጋጅቷል። መጥቶባቸዋል። ይህ ሰይፍ ምንድን ነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል በሁለት አፍ እንደተሳለ ሰይፍ ነው። ይቆርጣል፣ ልብን፣ ጅማትን፣ ውስጥን ይላል መጽሐፍ ቅዱስ፣ ይመረምራል። ስለዚህ ሰይፍ ሰውን የምትገሉ፣ ሰውን የምትገሉ ሁሉ፣ ወንድሞቻችሁ የምታጭበረብሩ ወገኖች ሁሉ፣ በወንድሞቻችሁ ላይ የምትነግዱ፣ በእህቶቻችሁ ላይ የምትነግዱ ሁሉ ሰይፍ ተስሎባችኋል። ሰይፍ ተስሎብሻል። ለምድር ቅራቅንቦ፣ የምድርን ቅራቅንቦ በመፈለግ የምድር ነገር ሲባል በወንድምሽ እና በእህትሽ ላይ ጦርነትን የምትከፍት ሰይፍ ተስሏል። ሰይፍ ተስሏል። እግዚአብሔር ሰይፍ አለው። እግዚአብሔር ሰይፍ አለው። ይቆርጣል። በሚያብረቀርቅ ሰይፍ እግዚአብሔር ይቆርጣል፣ ይገላል። እግዚአብሔር ይገላል። ወንድሞቻቸውን ወደ ስህተት የሚወስዱትን የሐሰተኞች አስተማሪዎችን፣ የሐሰተኞች ፓስተሮችን፣ የሐሰተኞች ሰዎችን ወደ እርድ የሚወስዱትን ካራ ይዘው፣ የዲያብሎስን ካራ ይዘው ሰዎችን ወደ እርድ የሚወስዱትን ብዙዎችን የሚያሰናክሉት ሰይፍ አለ። ሰይፍ ተስሏል። ምን ይመስላችኋል? ሰይፍ ተስሏል። 9 ራእይ 13፣ መጽሐፈ ራእይ 13 ቁጥር 10 9 ጀምሮ፣ መጽሐፈ ራእይ 13 ቁጥር 9 ጀምሮ፣ ጆሮ ያለው ቢኖር ይስማ። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። Wow! ይማረክ ያለው ማንም ቢኖር እርሱ ይማረካል፣ ይወሰዳል። ነገር ግን ደግሞ በሰይፍ የሚገድል እርሱ ቢኖር ራሱ በሰይፍ ይገደላል። በሰይፍ ራሱ በሰይፍ እንዲገደል ይገባዋል። በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ልብ በል፣ ልብ በይ። ምንድነው አለ? የቅዱሳን እምነትና ትዕግስት በዚህ ነው። የቅዱሳን እምነትና ትዕግስት በዚህ ነው። ይህን ማወቅ አለባቸው። በዚህ ላይ ዋጋ ይህን ሐሳብ በልባቸው ውስጥ መጻፍ አለባቸው። በሰይፍ ይማረክ ዘንድ ያለው ቢኖር ለምርኮነት ይሄዳል፣ አይቀርም፣ ይወሰዳል። ደግሞም በዛም ደግሞ በምርኮው ስራ እየሰራ ሰዎችን በሰይፍ የሚገድል ወደ ምርኮነት የሚያስወስዳቸው እሱ ቢኖር ደግሞ በሰይፍ እንዲገደል ይገባዋል። ይህ ትልቅ አባባል ነው። የቅዱሳን ተስፋ በዚህ ነው። የቅዱሳን እምነት በዚህ ነውና ከላይ ጆሮ ያለው ይስማ አለ። መጨረሻ በሁለተኛው ደግሞ ምን አለ? በመደምደሚያው ተስፋው በዚህ ነው። ተስፋችን በዚህ ነው። በዚህ ላይ ዋጋ ሰጠን ልብ ልንል ይገባል። ከክርስቶስ ወንጌል፣ ከክርስቶስ ትምህርት፣ በጌታ ከኢየሱስ ክርስቶስ ትምህርት ሊያወጣን የሚሞክር ሁሉ የተረገመ ነው። ሰይፍ ይገለዋል፣ በሰይፍ ይሞታል። ሰይፍ ከበደ እግዚአብሔር አለው፣ እኔ አይደለም። አረጋ አይደለም ያለው፣ ከእኔ አይደለም የወጣው፣ ከሰማይ አምላክ ከእግዚአብሔር ቃል ነው። ሊከብድ ይችላል። እንደዚህ አይነቱም ብዙ ሰው አይወደውም። So ምን ይሁን ምን so what, so what? እሺ ሩሩ ጥቅስ ልጥቀስ። እንደ በአሁኑ በፌስቡክ እንዳሉት ወንድሞች፣ ክርስቲያን ወንድሞች እና እህቶች በጥቅስ በሚኖሩ በጥቅስ አንድ ጥቅስ ወስዶ ትልቅ ነገር ግባ ወደ ውስጥ፣ እዛ ውጡ፣ በወተት አትኑሩ። በወተት መኖር፣ በጥቅስ መኖር ማለት በወተት መኖር ማለት ነው። ማስታገሻ ነው። ሰው ሲያመው ከመድኃኒቱ ውስጥ ሁሉ አውጥቶ ትንሽ ይወስዳል። 40 ታብሌት ቢታዘዝለት 40ውን ሁሉ አይውጠውም። በቀን ዶክተሩ እንትን እንዳለው አንድ ይወስዳል። በጥቅስ የሚኖር ሰው ደግሞ እንደዛ ነው። በሽተኛ ነው፣ ትንሽ እየወሰደ ይኖራል። በሽተኛ ነው፣ አልሞተም። ጥሩነቱ አልሞተም። ነገር ግን መዳን አለበት። የሚድነው ደግሞ መንፈሳዊ ወደሆነው ወደ ዘላለም አምላክ ወደ እግዚአብሔር ቃል ወደ ጠለቀ እውቀት ሲገባ ነው። በወተት መኖር አይቻልም። በሽተኛ ነው። ሽባ ነው። ሽባ ነው። በጥቅስ የሚኖር ሰው ሽባ፣ መንፈሳዊ ሽባ ነው። በስጋው ሊሮጥ፣ exercise ሊያረግ፣ ሊሮጥ፣ ማራቶን ሊያሸንፍ ይችላል። በመንፈሱ ግን ሽባ ነው። ከዛ ወጥቶ ወደ እግዚአብሔር ወደ ጠለቀው እውቀት፣ ወደ ላቀው እውቀት መግባት ያስፈልጋል።
መግባት ያስፈልጋል። እግዚአብሔር የተመሰገነ ይሁን። ስለዚህ ያለንበት ለምንድን ነው ይሄን ያልኩት? ያለንበት ክፉ ዘመን በመሆኑ ነው። ያለንበት ዘመን የከፋ የከረፋ ጠማማ ዘመን በመሆኑ እኛ ደግሞ እንደ አዋቂዎች እንደ አስተዋዮች ልንኖር ይገባናል። ስለዚህ ወደዛ እንሄዳለን። ይህንን ማስጠንቀቂያ ከመጽሐፍ ቅዱስ ያነበብኩት እዚህ ላይ የሚለው ወንድሙን የሚያጠጣ ሀፍረተ ስጋውን ለማየት ራቁትነቱን ለማየት የሚናፍቅ እሱ ወዮለት ስለሚል ነው። ወዮለት ራቁቱን ሰውን አጠጥቶ ራቁቱን ማየት አይደለም የሚለው እሱ መጽሐፉ የሚለው ምንድን ነው? ልብሳችን ኢየሱስ ነው። ክርስቶስን ልበሱት ተብሏል። ነገር ግን ሰዎችን መርዝ እያጠጣን ራቁታቸውን እንዲሆኑ መርዝ በሚጠጣበት ጊዜ ምንድን ነው የሚሆነው? ራቁትነት ይመጣል። ልብሳችን በመርዝ ይወገዳል። የለበስነው የክርስቶስ ልብስ የጽድቅ ልብስ በመርዝ ይበላሻል፣ ይመረዛል፣ ይበከላል፣ ከኛ ይወሰዳል። ትዝ ይላችኋል አዳምና ሔዋን እግዚአብሔር አምላክ በፈጠራቸው ጊዜ መንፈሳዊ ልብስን አለበሳቸው። ራቁታቸውን ነበሩ፣ አይተፋፈሩም። ለምን? ነገር ግን የለበሱት ልብስ ከራሳቸው ዘንድ ራቁታቸውን አልሰሩም። ግን እግዚአብሔር ደግሞ ያለበሳቸው ልብስ ነበር። ያ ልብስ ሰይጣንን ያናደው ነበር። ማይተፋፈሩት ለምንድን ነው? የክርስቶስ ልብስ የለበሱት ልብስ መንፈሳዊ ልብስ ስለነበራቸው ነው። መንፈሳዊ ልብስ ስለነበራቸው እግዚአብሔር በማይታይ ሁኔታ ያለበሳቸው መለኮታዊ ልብስ ስለነበረ ምንም ያስነውር ነገር አልነበረባቸውም። የዚህን የምድራዊ ራቁትነቱን የምድራዊ ባዶነቱን በሰማያዊ ልብስ እግዚአብሔር ለውጦታል። በሰማያዊ ልብስ አሳምሮታል። ይህ ሰይጣንን ያሳዝነው ነበር፣ ያናደው ነበር። ስለዚህ መጣ። በውኑ እግዚአብሔር አለ። መጣና ወደ እናታችን ምን አለ? ሰማሽ? በውኑ እግዚአብሔር እንዲህ ብሏልን? በውኑ እግዚአብሔር ለብሰሽ አትኖሪም፣ አወልቀዋለሁ ልብስሽን ማለቱ ነው። አወልቀዋለሁ ልብስሽን፣ የባልሽንም ልብስ አወልቀዋለሁ፣ ራቁታችሁን እጥላችኋለሁ፣ አጋልጣችኋለሁ። የለበሳችሁትን እግዚአብሔር ያለበሳችሁን ልብስ ገፍፌ ጥለዋለሁ ማለቱ ነው ቋንቋ። በእውኑ እያለ ለእሷ የሚያስብ ለእሷ የተጨነቀ መስሎ ሌባ መጣ፣ ዘራፊ መጣ። በእውኑ እግዚአብሔር አትብሉ ብሏልን? ስለዚህ ኧረ እዛ በኋላ ቋንቋው ደስ ሲል ቋንቋ በጣም ደስ ይላል አለች። ሰማች። ኧረ አላለም እንትን አላለም ብላ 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 እንበላለን፣ ምን ችግር አለ? ነገር ግን አልሽ የማ አገኘሁሽ አላት። እዛ በላች፣ ራቁቷን ሆነች። እውነተኛው ራቁትነት ተገለጠ። ባሏንም አበላች፣ ራቁታቸውን ሆኑ። እውነተኛው ራቁትነት ተገለጠ። እግዚአብሔር ያለበሳቸው ተገለጠ። ከዛ በኋላ አሉ፣ ራሳቸውን ሰሩና ለበሱ፣ ሰሩና ለበሱ፣ ሰሩና ለበሱ። ቅጠሉን ምናምኑን ቆራርጠው ለበሱ። እግዚአብሔር ያለበሰሽ ልብስ ከተወሰደ የፈለገውን ያማረውን ልብስ ብትለብሽ እንኳን ቅጠሉን ቀርቶ የፈለገውን ወርቅ በአልማዝ በምናምን ያጊያጠ ብትለብሽ ራቁትሽን ነሽ፣ ራቁትህን። ትልቁ ራቁትነት ያን ነው። ትልቁ ራቁትነት። ስለዚህ ሰይጣን ራቁቷን አደረጋት፣ ራቁቱን አደረገው። የእግዚአብሔር ጽድቅ፣ የእግዚአብሔር ጥበቃ፣ የእግዚአብሔር ክለላ፣ የእግዚአብሔር ውበት ተወሰደ። በምን? በሰይጣን መርዝ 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 አምጥቶ ቁጭ አድርጎ ወሰደው።
ልጅ ልጆቿ አሁንን ሁሉ ራቁታቸውን ሁነው ይታያሉ። በመላው ዓለም ራቁታቸውን ሁነው በራቁትነታቸው ወደ ግማት፣ ወደ ጥፋት፣ ወደ ርክሰት፣ ወደ ሞት፣ ወደ ሰይፍ ይሄዳሉ። ወደ ሰይፍ ይወሰዳሉ። የሰራዊት ጌታ እግዚአብሔር ይቅር ይበለን። ስለዚህ ራቁትነት እንደዚሁ በሰይጣን መልእክት በውኑ እያሉ ወደ እግዚአብሔር የሚመጡ፣ የሰራዊት ጌታ እንደዚህ ይላል፣ እንደዚህ ይላል እያሉ የሚመጡ ብዙዎች አሉ። ስለዚህ እንጠንቀቅ። በመጽሐፈ ምሳሌ እንግዲህ ራቁትነት ሲል መንፈሳዊ ራቁትነት፣ የክርስቶስን ልብስ፣ የጽድቃችንን ልብስ፣ የጽድቃችን አክሊል እግዚአብሔር ያለበሰን ያነ ሲወሰድ ሀፍረታችን ይታያል፣ ነውራችን ይታያል። አዳምና ሔዋን ነውራቸው ሀፍረታቸው የተገለጠው መቼ ነው? በበሉ ጊዜ ነው። መቼ ነው? ሰይጣን መርዝን ባጠጣቸው ጊዜ ነው። መቼ ነው? በሰይጣን ወጥመድ፣ በሰይጣን በመባበል ቃል ተወስደው ያኔ ራቁታቸውን ሲሆኑ ራቁታቸውን ሆኑ። በቃ ለዘላለም ራቁትነት። ይህም ያንን ነው የሚለው፣ ወንድሙን የሚያጠጣው መርዝ የሚያጠጣው መርዝ የሚገድል መርዝ እንኳን ብትጠጡ አይገላችሁም ይላል። ነገር ግን በባልንጀራ ደግሞ የሚመጣ፣ በባልንጀራ በኩል የሚመጣ፣ ባላደጉት ባልተለወጡት በቅዱሳን ላይ የሚመጣ በሰይጣን ክርስቲያን መሳይ የሰይጣን ፈረሶች አገልጋዮች በእነሱ በኩል የሚመጣ ወንድሞቻችን እየገደለ እያረደ አለ። በምዕራቡ ዓለም፣ በአፍሪካ፣ በኢትዮጵያ፣ በመላው ዓለም አለ ይሄ። ተጠንቀቁ ወገኖቼ። ለምንሰማው ነገር ልንጠነቀቅ ይገባናል። ዕብራውያን 2 ቁጥር 1 ከምንሰማው ነገር ልንጠነቀቅ ይገባል። ምክንያቱም የምንሰማው ሁሉ ብዙ ነገር አለው። ከእግዚአብሔር መስማት ግን እምነት ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ያ ያሳድገናል። ያ ጤንነታችን ይጨምራል። ያ የለበስነውን ልብስ ያደረጀዋል፣ ያጠነክረዋል፣ ያወፍረዋል። የጽድቃችን ውበታችን፣ የደም ግባታችን ሁኔታ እያማረ እየተዋበ ይሄዳል። ነገር ግን ወንድሙን ሀፍረተ ስጋውን ለማየት ባልንጀራውን ለሚያጠጣ፣ ክፉንም ለሚጨምርበት፣ ክፉን መርዙን ማለት ነው፣ መርዙን ለሚጨምርበት ለሚያሰክረውም ወዮለት፣ ወዮለት። ዝንጉ ሰው በአፉ ባልንጀራውን ያጠፋል፣ ጻድቅ ግን በእውቀት ያድናሉ። ጻድቃን ግን በእውቀት ይድናሉ። ዝንጉ ሰው፣ a hypocrite፣ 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 hypocrite ነው የሚለው። ባልንጀራውን በሽንገላ ይገለዋል፣ ባልንጀራውን ያጠፋዋል። ጻድቃን የሆኑ ግን ግብዝ ሰው ባልንጀራውን ያጠፋዋል። ጻድቃን በአፉ ያጠፋዋል። በአፉ፣ ምክንያቱም አፉ መርዝ ተሞልቷል። የሰይጣን መርዝ በአፉ ውስጥ ተቀምጧል። በዛ ባልንጀራውን ይገላል፣ ያጠፋል፣ ይደመስሰዋል። ጻድቃን ግን ይድናሉ። ጻድቃን በእውቀት ይጠበቃሉ። በምንድን? በእግዚአብሔር እውቀት ይጠበቃሉ፣ ይድናሉ በእውቀት። ጻድቃን የሆኑ እውነተኞች የሆኑት ግን የሚሰሙትን ሁሉ አቤት ብለው አይቀበሉም። ዞር በል ይሉታል። ይድናሉ እነሱ። መጽሐፈ ምሳሌ 11 ቁጥር 9። ግፈኛ ሰው ወዳጁን ያባብላል፣ መልካም ወዳይደለ መንገድ ይመራዋል። 16:29። ግፈኛ ሰው አመፀኛ ሰው ነው የሚለው። A violent man entices his neighbor፣ entice ያደርገዋል፣ ያታልለዋል፣ ያስጎመጀዋል። በጠማማ ነገር፣ በክፉ ነገር አምጥቶ ሰይጣን entice አረጋትና ዛፉን ስታየው አይኗ ተቀየረ። መጦ ሲያታልላት ከዛ በኋላ አይኗ ምንም አይቶት ማያውቀው ዛፉ እንደ ለአይን እንደሚያምር ለአብሯት የኖረ ዛፍ አይደለ። እንደዛ እኮ ነው። እንደዛ ነው እኮ አብሯት የኖረ ነው። ከእናታችን ጋር አብሮ የኖረ ዛፍ ነው። አብሮ የኖረ ዛፍ ነው። ለምን አላነበውም? ትልቅ እንትን ያለ እኮ ነው። ሴቲቱም ለእባቡ አለችው በገነት ካለው ከዛፍ 3 ራእይ 3 ራእይ ዘፍጥረት 3 ምዕራፍ 3 ቁጥር 2 ሴቲቱም ለእባቡ አለችው። እሱ ምን አለ? አንድ ጀምራለሁ። እባብም እግዚአብሔር አምላክ ከምድር ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱንም በውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው በገነት ካለው ከዛፉ ፍሬ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም። እባብም ለሴቲቱ አላት ሞትን አትሞቱም፣ ሞትን አትሞቱም። ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካሙና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱ ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ አሁን ተለወጠ። አስተሳሰቧ፣ አመለካከቷ ተቀየረ ጠቅላላ። ለምን entice አረጋት፣ አስጎመጃት፣ አታለላት። ጭንቅላቷን ተቆጣጠረው። ጭንቅላቷን ተቆጣጠረው። ሸይጣን ሰይጣን ተቆጣጠረው። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች። ሳታየው በቀረች። አየችው፣ አየችው፣ ያ ጎመጀች፣ ጎመጀች፣ በላች፣ በላች፣ ጎመጀች። እንዴት አታሏታል? አታለለ። ይሄ ምንድነው የሚለው? A violent man entices his neighbor, his ባልንጀራውን ጎረቤቱን እንደዚህ አድርጎ ያታልለዋል። እንደዚህ አድርጎ ረኤሁ ጓደኛውን ያታልለዋል፣ ይወስደዋል፣ ያስጎመጀዋል። ግፈኛ ወዳጁን ያባብላል። ያባብላል፣ ልክ ነው፣ ያባብለዋል። መልካም ወደ አይደለ መንገድ ይመራዋል። መልካም ወደ አይደለ መንገድ ይመራዋል። ማጠጣት ማለት ይሄ ነው። ማጠጣት የመርዝን ትምህርት በሰው ልብ ውስጥ ማስቀመጥ፣ ክፉ የሆነውን የሚገድለውን ነገር በሰው ልብ ውስጥ ማኖር፣ የሰዎችን እምነት በክርስቶስ ያላቸውን እውነተኛ እምነት መበከል፣ ራቁታቸውን ሲሆኑ ለማየት። ያ ብዙ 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 አዘጋጅቼ ነበር፣ ግን ወደ ዋናው እንሂድና ዛሬ አንድ ቦታ ስለ እግዚአብሔር ሰው ባለፈው ማስተምር ያለው መጽሐፈ ነገሥት ቀዳማዊ 13 ከ1 እስከ 31 ያለውን እናያለን። መጽሐፈ ነገሥት ቀዳማዊ 13። ከዛ እንሄዳለን። ስለዚህ ወገኖች ልብ በሉ፣ ልብ በሉ። እነሆም አንድ የእግዚአብሔር ሰው መጽሐፈ ነገሥት ቀዳማዊ ምዕራፍ 13 ከቁጥር 1። እነሆም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ። ኢዮርብዓምም ዕጣን እያጠነ በመሠዊያው አጠገብ ቆሞ ነበር። በመሠዊያውም ላይ መሠዊያ ሆይ፣ መሠዊያ ሆይ፣ እግዚአብሔር እንዲህ ይላል፣ እነሆ ስሙ ኢዮስያስ የሚባል ልጅ ለዳዊት ቤት ይወለዳል። ዕጣንም የሚያጥኑብህንም የኮረብታ መስገጃዎችን ካህናት ይሰዋብሃል።
ይሰውብሃል፣ የሰዎችንም አጥንት ያቃጥሉብሃል ብሎ በእግዚአብሔር ቃል ጮኸ። በዛን ቀን እግዚአብሔር የተናገረው ምልክት ይህ ነው። እነሆ በመሠዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ ምልክት ሰጠ። ንጉሡም የእግዚአብሔር ሰው በቤቴል ባለው መሠዊያ ላይ የጮኸውን ነገር በሰማ ጊዜ ኢዮርብዓም እጁን ከመሠዊያው አንስቶ ያዙት አለ። በእርሱም ላይ የዘረጋት እጅ ደረቀች። ያዙት እንዳለ እጁ ደርቃ ቀረች፣ ደረቀች። ወደ እርሱም ይመልሳት ዘንድ አልተቻለውም። የእግዚአብሔርም ሰው በእግዚአብሔር ቃል እንደሰጠው ምልክት መሠዊያው ተሰነጠቀ፣ አመዱም ከመሠዊያው ፈሰሰ። ንጉሡም የእግዚአብሔርን ሰው አሁን የአምላክህን የእግዚአብሔርን ፊት ለምን፣ እጄም ወደ እኔ ትመለስ ዘንድ ስለ እኔ ጸልይ አለው። የእግዚአብሔርም ሰው እግዚአብሔርን ለመነ፣ የንጉሡም እጅ ወደ እርሱ ተመለሰች፣ እንደ ቀድሞውም ሆነች። ንጉሡም የእግዚአብሔርን ሰው ከእኔ ጋር ወደ ቤቴ ና፣ እንጀራም ብላ፣ በረከትም እሰጥሃለሁ አለው። የእግዚአብሔርም ሰው ንጉሡን የቤትህን እኩሌታ እንኳ ብትሰጠኝ ካንተ ጋር አልገባም፣ በዚህም ስፍራ እንጀራ አልበላም፣ ውሃም አልጠጣም። ወደ አንተ እንደዚህ አይነት የእግዚአብሔር ሰው ነኝ፣ ካንተ ጋር አብሬ የምበላ ካንተ ጋር የምጠጣ አይደለሁም። እግዚአብሔር ያለኝን ምሰማ የእግዚአብሔር ባሪያ የእግዚአብሔር ሰው ነኝ። የእግዚአብሔርን ጽድቅ የለበስኩ የእግዚአብሔር መለያ ያለኝ የእግዚአብሔር ሰው ነኝ። ከአመፀኞች ጋር ኅብረት የለኝም። ልታበላኝ ፈልገህ ነው? ልታጠጣኝ ፈልገህ ራቁቴ ልታረግ? አልሄድም፣ አልፈልግም አለ። እንጀራ አትብላ፣ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ በሚል በእግዚአብሔር ቃል ታዝዣለሁና አለው። በሌላ መንገድ ሄደ፣ ወደ ቤቴልም በመጣበት መንገድ አልተመለሰም። በቤቴልም አንድ ሽማግሌ ነቢይ ይቀመጥ ነበር። ሽማግሌ ነቢይ በቤቴልም በዛው አንድ ሽማግሌ ነቢይ ይቀመጥ ነበር። ሽማግሌ ነቢይ የእግዚአብሔር ቃል ይኸው ስሙን እንኳን አይጠቅም። አንድ ሽማግሌ ነቢይ፣ አሮጌ ያረጀ የፈጀ ነቢይ፣ ያረጀ የፈጀ ነቢይ በዛ ይቀመጥ ነበር። ልጆቹም ወደ እርሱ መጥተው በዛ ቀን የእግዚአብሔር ሰው በቤቴል ያደረገውን ሥራ ሁሉ ነገሩት። ደግሞም ለንጉሡ የተናገረውን ቃል ሁሉ ለአባታቸው ነገሩት። አባታቸውም በማናቸው መንገድ ሄደ አላቸው። ልጆችም ከይሁዳ የመጣው የእግዚአብሔር ሰው የሄደበትን መንገድ አመለከቱት። ልጆቹንም አህያውን ጫኑልኝ አላቸው። አህያውንም በጫኑለት ጊዜ ተቀመጠበት። ከእግዚአብሔርም ሰው በኋላ ሄደ። በአደባባይ ዛፍ በታች በአድባርም ዛፍ በታች ተቀምጦ አገኘውና ከይሁዳ የመጣህ የእግዚአብሔር ሰው አንተ ነህን አለው። እርሱም እኔ ነኝ አለ። እርሱም ከእኔ ጋር ወደ ቤቴ ና እንጀራም ብላ አለው። አይ አቤት አዛኝ፣ ያረጀ የፈጀ ጥርሱ የወላለቀ ይመስለኛል። መጽሐፍ ቅዱስ አይለውም ይመስለኛል። መንፈሳዊ ጥርሱ የወላለቀ ያረጀ የፈጀ አይኑ ብቻ የክፋት አይኑ ብቻ የተከፈተች ነብይ፣ ነብይ ተብዬ ነብይ፣ ነብይ ተብዬ ነብይ፣ ና እንጀራ ብላ እንጂ ና ላብላህ እንዴ አድባር ዛፍ ፀሐይ መንገድ ፀሐይ እንትን ብሎሃል፣ አድክሞሃል፣ ደክመሃል፣ ምን ብለሃል? ና እኔ ላበላህ ነው፣ ና እኔ ላጠጣህ ነው። እግዚአብሔር አትብላ ብሎሃል፣ አትጠጣ ብሎሃል። Don't worry፣ ምንም አትስማ እግዚአብሔርን። እኔ ነብይ ነኝ፣ ና ዝም ብለህ እግዚአብሔር እኔ የበለጠ እኔ እጠቅምሃለሁ ና አለው። እርሱም ካንተ ጋር እመለስና ገባ ዘንድ አይቻለኝም፣ አልችልም አለ። በዚህም ስፍራ ካንተ ጋር እንጀራ አልበላም ውሃም አልጠጣም አለው። ካንተ ጋር አልበላም፣ ካንተ ጋር አልቀመጥም። ነበርክ አይደል? እዚህ በቤቴል እኮ ነው የኖርከው፣ ያረጀው የፈጀው ወጥተህ ከእግዚአብሔር በእግዚአብሔር ቤት የሚደረገውን ግፍና በደል ወጥተህ አልተናገርክም። ልጆች ሲሄዱ አንተ ግን ከቤት ቁጭ ብለህ ነው የነበርከው። ቡና እየጠጣ ይኖራል። ያን እግዚአብሔር ቤት ሂዷል።
በእግዚአብሔር ቀን አልሄደም። እነማን ሄዱ? ልጆቹ። ግን ነብይ ነው። ነብይ፣ ነብይ፣ የመንደር ነብይ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ כה אמר אדוני אלוהים ይላሉ አይሁዶች ደግሞ። የሰራዊት አምላክ እግዚአብሔር እንዲህ ነው ይላሉ በእነሱ ቋንቋ። כה אמר אדוני אלוהים, thus says the Lord ያላለውን እንደዛ ይሉ ነበር ሌቦች ነቢያት፣ ሌቦች። ዛሬም በኢትዮጵያ ምድር፣ በአሜሪካ ምድር፣ በፈረንሳይ፣ በዓለም ሞልቷል እንደዚህ አይነት። ስለዚህ ምን አለ? እኔም እኮ እሱ ምን አለ? አልበላም፣ አልጠጣም፣ ካንተ ጋር አልሄድም፣ አንተ ቤት አልጠጣም። የሰራዊት ጌታ እግዚአብሔር ተናግሮኛል። ማንም አትብላ፣ በሄድክበት መንገድ አትንትን፣ እዛም አትጠጣ፣ ከእነሱም ቤት አትግባ ብሎኛል። ወደ ቤቴ ነው መሄደው። አዎ ፀሐይ መጥቶኛል፣ አዎ እንትን ብሎኛል። ግን እዚሁ ከአድባሩ ዛፍ ጥል ፀሐዩ እስኪያልፍልኝ አርፍና እሄዳለሁ። No, no, no፣ እኔ እኮ ነብይ ነኝ፣ ስማኝ አለው። ነብይ ነኝ። በዛ እንጀራ አትብላ፣ ውሃም አትጠጣ፣ በመጣህበትም መንገድ አትመለስ በሚል በእግዚአብሔር ቃል ተብሎኛልና አለ። እርሱም እኔ ደግሞ እንዳንተ ነብይ ነኝ። ማነህ አንተ? እኔ እኮ ማነህ አንተ ከእኔ እንትን የምትለው? እኔም እንዳንተ ነብይ ነኝ፣ ነብይ ነኝ፣ ነብይ ነኝ። የእግዚአብሔርን አውቀዋለሁ። የእግዚአብሔርን ቃል አውቃለሁ። የሰራዊት ጌታ የእስራኤል አምላክ እግዚአብሔር ማን እንደሆነ አውቀዋለሁ። እንዲያውም የእሱ አገልጋይ ነኝ፣ የእሱ ባሪያ ነኝ፣ ነብይ ነኝ። እኔ ደግሞ እንዳንተ ነብይ ነኝ። መልአክም ሁሉ መጣልኝ። መልአክ የሚወርድልኝ ነብይ ነኝ አለ። ምን የሚልልኝ? መልአክ የሚወርድልኝ፣ መላእክት ሁሉ የሚወርዱልኝ ነብይ ነኝ። ስማ፣ እንዲያውም ላንተ እግዚአብሔር ተናግሮሃል። መልአክ ይውረድልህ አይወርድልህ አላውቅም። እኔ ግን መላእክት ሁሉ የሚመጡልኝ፣ የሚታዘዙልኝ፣ የሚወርዱልኝ ነብይ ነኝ። መልአክ እንጀራ ይበላ ዘንድ ውሃም ይጠጣ ዘንድ ከአንተ ጋር ወደ ቤትህ መልሰው ብሎ በእግዚአብሔር ቃል ተናገረኝ አለው። መልሰው፣ አጠጣው። በእግዚአብሔር ቃል በሰይፍ ተናገረኝ፣ ተናገረኝ። አብላው፣ አጠጣው፣ መልሰው፣ እግዚአብሔር ካለው መንገድ መልሰው ብሎኛል ብሎ ተናገረው። ዋሽቶም ተናገረው። አያችሁ፣ ዋሽቶም ተናገረው። እች ናት ፍንጯ። እውነት ይህ ነቢይ እውነተኛ ነቢይ አይደለም፣ ግን ነቢይ ነው። ነቢይ ነው፣ ራሱን ጠርቷል። የመንደር ነቢይ ነው። ትልቅ የመንደር ነቢይ፣ በቤተልሔም የታወቀ ነቢይ ነው። በቃ ሀሌ የሰራዊት ጌታ እንዲህ ይላል የሚል፣ መላእክት ሁሉ ይወርድልኛል የሚል ሐሰተኛ ሌባ፣ ጌታ እንዲህ ብሎ ተናገረኝ የሚል፣ ጌታ በመልአኩ እንዲህ ብሎ ተገለጠልኝ የሚል ሌባ ነቢይ ነው። አጭበርባሪ ነቢይ ነው። ነብሰ ገዳይ ነቢይ ነው። የሰይጣን መልእክተኛ፣ የሰይጣን አፍ ነው። ሴቲቱን እናታችን ያታለላት እንደዚህ ነው። ይሄም አታላይ የዲያብሎስ አፈቀላጤ ነው። ተናገረኝ። አንተ ነህ እንዴ? እግዚአብሔር አትብላ አለ፣ ወደ እኔ ቤት አትግባ አለ፣ ወደ ማንም አትሂድ አለ። ና ግድ የለም። ለእኔ ደግሞ እግዚአብሔር እንዲያውም በመላእክቱ ተገልጦ በሚያስገርም ሁኔታ በመላእክቱ ተገልጾ እንዲህ ብሎ ተናገረኝ። በመልአኩ ድንቄም ተናገረችው። አይ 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 አይ፣ አያሳዝንም? እኔ በጣም ነው ማለቅሰው ይህን የእግዚአብሔር ሰው ሳይ በጣም ነው ብዙ ጊዜ ኦ እግዚአብሔር ሆይ ልጆችህን ጠብቅ፣ ጠብቀን ነው ምለው። እርሱም ከእርሱም ጋር ተመለሰ፣ በቤትም እንጀራ በላ፣ ውሃም ጠጣ። ተመለሰ። አረ መልአክ ተገለጠልህ። እኔ እንዲያውም ይሄማ ትልቅ experience ነው፣ ትልቅ ልምምድ ነው። ይህ ነው እንዴ መልአክ ትመጣለህ? Okay እንዲያማ ከሆነ በቃ እግዚአብሔር እኔ ትንሽ ነኝ ማለት ነው የተናገረኝ፣ ለእኔ ትንሽ ነው፣ ለአንተ በደንብ ተናግሯል። እሺ እንደዛ ካለ ሐሳቡን እግዚአብሔር ሐሳቡን ቀይሯል ማለት ነው ብሎ ተከትሎ ተደ ገባና እንጀራ በላ፣ ጠጣ። በማዕድም ተቀምጦ ሳሉ ገና እየበላ ሲጀምር እየበላ የእግዚአብሔር ቃል ወደ መለሰው ነብይ መጣ። ከይሁዳ ወደ መጣው ወደ እግዚአብሔር ሰው እግዚአብሔር እንዲህ ይላል፣ በእግዚአብሔር አፍ ላይ አምፀሃልና አምላክህም እግዚአብሔር ያዘዘህን ትእዛዝ አልጠበቅክምና ተመልሰ እንጀራ አትብላ ውሃ አትጠጣ ባለህ ስፍራ እንጀራ በልተሃልና ውሃም ጠጥተሃልና ሬሳህ ወደ አባቶች መቃብር አይደርስም ብሎ ጮኸ። ምን ማለት ነው? ማኖ አስነካው፣ ማኖ አስነካው፣ ራቁትነትህን አገኘሁ፣ ራቁትህን ራቁትህን ልብስህን ገፈፍኩት፣ ወደ አባቶች መቃብር አትመለስም። የእግዚአብሔር ያለህን እኔን ሰምተህ ምን ብለሃልና ጥለሃልና፣ አሁን ግን በቃ ገደልኩ። ገደለው። የእግዚአብሔርን ሰው ገደለው፣ ራቁቱን አደረገው። ለዘላለም ለብሶት የነበረውን የዘላለም ልብስ የእግዚአብሔር ልብስ ገፈፈው። በመላእክት ስም በነቢይነት ስም የእግዚአብሔርን ልብስ ገፈፈው፣ ወሰደበት። የነበረውን ክብሩን እምነቱን ወሰደበት ወሰደበት። የባልንጀራውን ኀፍረት ለማየት ባልንጀራውን ለሚያጠጣ ለሚያሰክረው ወዮለት። ይህ ነቢይ ተብዬ ነቢይ የእግዚአብሔርን ሰው ጉድጓድ ውስጥ ከተተው። ሊወጣ ከማይችልበት አዘቅት ውስጥ ከተተው። የነበረውን ተጎናጽፎት የነበረውን የእግዚአብሔርን ክብር።